ጤና ይስጥልን ውድ የኛ ቲቪ ተመልካቾች፣ እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚመጣው ስነ ስኬት ፕሮግራማችን ነው። እንደተለመደው በስነ ስኬት ፕሮግራማችን በህይወታችን ስኬታማ ስለምንሆንባቸው የተለያዩ ጉዳዮች፣ ሀሳቦች ውይይት የምናደርግበት ፕሮግራም ነው። እንደተለመደው ዛሬም በዚህ ጉዳይ ላይ expert ከሆኑ ሰዎች ነው የምናቀርበው። ዛሬም ይዤላችሁ የቀረብኩት ዶክተር ጂ ይባላል። ከዚህ በፊት በየኛ ቲቪ በዚህ በስነ ስኬት ፕሮግራማችን ላይ ባቀረበው ሀሳብ የተሰማችሁን አድናቆት በስልክ እየገለጻችሁልን ነበር። ዛሬ በድጋሚ በሌላ ርዕስ ደግሞ ተገናኝተናል። ከዶክተር ጂ ጋር የምናደርገውን ውይይት እስከ መጨረሻው እንድትከታተሉና ለህይወታችሁ የሚጠቅም ቁም ነገር እንድትገበዩ ጋብዛችኋለሁ። መልካም ቆይታ። Already programmed ከሆነው ውጪ መንቀሳቀስ አይፈልግም subconscious mind ኣችን። ለምሳሌ አንድ ነገር ልናደርግ የ subconscious mind ኣችንን power የምናውቅበት አንደኛው መንገድ ለምሳሌ የሆነ ነገር ማድረግ እየፈለግን ማድረግ አለመቻል። ለምሳሌ ጠዋት መነሳት ፈልገን ጠዋት በምንም ተአምር መነሳት ሲከብደን፣ ወይም ደግሞ ሲጋራ ማቆም እየፈለግን ሰውየው እያለቀሰ ሲጋራ ማቆም እየፈለገ ግን subconscious mind ውስጥ ያለው ፕሮግራም ወይም ያለው habit dominate ያደርገውና ሰውየውን አንቆ አልጭስም ብሎ አላጨስም ብዙ ነገሮች ሊያበላሽበት እንደሆነም እያወቀ ሊያደርገው ይችላል። እና that much powerful ነው። አሁን ከባዱ ነገር የምንፈልጋቸውን አእምሮ መረጃዎች ማስገባት ነው ብለናል። እና ምን ያክል ጊዜ ይወስዳል? እንዴትስ ነው? ምናልባት ይህን በደንብ ማብራራት ስላለብን ነው። Conscious mind ኣችን ውስጥ ማነው subconscious mind ኣችን ውስጥ store የሆነው ፕሮግራም already develop የሆነ ሊሆን ይችላል። እድሜ ልካችንን እኛ ጋር የኖረ አመለካከት ሊሆን ይችላል። ለምሳሌ አንድ ከገንዘብ አንጻር ብናየው እኔ ያለሁበትን የ economical status ወይም ደግሞ financial ገቢን በየወሩ ያለኝን የማልፈልገው ከሆነና ማሳደግ የምፈልግ ከሆነ subconscious mind ኤ ውስጥ ባለው ፕሮግራም ልክ ነው የማገኘው። አሁን እያገኘሁ ያለሁት subconscious mind ኤ ውስጥ ላገኝ እችላለሁ፣ attainable ነው ብዬ የማምነውን ያክል ነው የማገኘው። ስለዚህ እሱን መቀየር አለብኝ። እሱን ቀላሉ ማስገባቸው information ኖች በመምረጥ ብቻ በቀላሉ እንዴት ይሳካል? ምን ያክልስ ጊዜ፣ ምን ያክልስ effort ይፈልጋል? እሱን በደንብ ማወቅ ስላለብን ነው። ምን ያክል ጥረት ይጠይቃል? ይህንን ለምሳሌ በወር ገቢ 10 ሺህ ከሆነና መቀየር ከፈለኩኝ አእምሮዬ ወይም subconscious mind ኤ ከ10 ሺህ በላይ እንዳላገኝ ገድቦኝ ከሆነ፣ የምችለው ይሄን ያህል ነው ብሎኝ ከሆነ፣ 1 ሚሊዮን ብር ላገኝ በየወሩ ስለው አእምሮዬ ይሄ የማይቻል ነው ብሎ የማያምነውና deny የሚያደርገው ከሆነ እንዴት አድርጌ ነው ያንን 1 ሚሊዮን ብር በወር ማግኘት እችላለሁ የሚለውን እምነት አእምሮዬ ውስጥ store ላደርግ የምችለው?
እንግዲህ ምንድን ነው፣ imagination የሚባለው ነገር ትልቁን role ይጫወታል። እንደተባለው እንደ ዝም ብዬ የ subconscious አእምሮ ነገሮችን የሚቀበልባቸው መንገዶች፣ አንድን ነገር በምን መንገድ ነው የሚቀበለው? አንዳንድ ጊዜ መረጃ ማስገባት ብቻ ሳይሆን የምናስገባው መረጃ positive መስሎን negative የሚሆንበት ሁኔታ አለ። እንዴት ነው ይህንን subconscious አእምሮ በመረጃ enrich አድርገን አፋፍተነው ለስኬት፣ ለጤንነት፣ ለውጤታማነት የምንጠቀምበት የሚለውን ነው። የመጀመሪያ በጣም የ subconscious አእምሮ ጋር ስንመጣ subconscious አእምሮ ምንም ነገር ስንሰጠው reason አያደርግም፣ reject አያደርግም። ለዚህ ነው መጠንቀቅ ያለብን መረጃ የምንለው ማለት ነው። እውነትም ከሰጠው ይቀበላል፣ receptive ነው። እንደ data bank ብለን የለ፣ negative ም ከሰጠው ይቀበላል። አሁን ለረጅም ዘመን negative deposit ያለው ሰው withdraw የሚያደርገው negative ነገር ነው። አሁን ባንክ ስትሄድ deposit ያደረግከው ነው withdraw የምታደርገው አይደለም። አሁን 5,000 አድርገህ፣ 5,000 deposit አድርገህ 10,000 ብትል አይሆንም። አሁን ቅድም ያመጣኸው አንድ ጥሩ ሀሳብ አለ። Income ህ በ10,000 level grow እንዲያደርግ አስበህ ነገር ግን deposit ያደረክለት thought የ2,000 ከሆነ የትም አመጣለህ፣ capacity ው ያ ነው እና withdraw ስታደርግ ነው ይልሃል፣ insufficient balance ይልሃል። እና ብዙ ጊዜ ለምንድን ነው enrich ያደረግነው support inject ያደረግነው ነገር ወሳኝነት አለው። መረጃን ሲቀበል ልዩነት አያደርግም። እሱ 100,000 ብለህ በደንብ ካሳመንከው ያምንና ያንን ልታገኝ የምትችልበትን ወይ strength፣ አቅም፣ wisdom release ያደርጋል። የ subconscious አይምሮ አቅሙ ያ ነው፣ ያደርጋል። አንተ በምን አቅም ነው፣ ጓደኛ የለ ዘመድ የለ ምናምን አይልህም፣ ይቀበለዋል መረጃውን። ሁልጊዜ ያንን ነው አንዱን ማወቅ ያለብን። ሁለተኛ ነገሮችን ሁልጊዜ ይሄ የ subconscious አእምሮ የሚቀበለውና የ store አድርጎ እንትን የሚለው በ picture ነው፣ በ picture መልክ ነው፣ በ picture መልክ ነው።
ስለዚህ imagination ያልኩት ለዛ ነው። By the way ወደፊት የምንኖረውን ህይወት ዲዛይን የምናደርገው እኛ ነን። በ wish ብቻ የሆነ ነገር ይሆናል አይደለም። እግዚአብሔር ወደፊት የምንኖረውን ህይወት በጥቅሉ ሲያስቀምጥ በቅዱሳን መጽሐፍት ላይ ለእናንተ ማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ብሏል። ስለዚህ እንግሊዝኛው ላይ የብልጽግና የ prosperity ነው እንጂ የክፉ ነገር አይደለም ብሏል። ስለዚህ prosper እናደርግ ዘንድ መልካም ፈቃዱ ነው። ነገር ግን የእኛ wish ፈጣሪ በሰጠን በዚህ ጥቅል የ future perception ውስጥ እኛ ዲዛይን የምናደርገው ነገር አለ። አእምሯችን aspire ያደረገውን imagine ያደረገውን ያህል ነው የሚኖረው የምንገለጠው ማለት ነው። ስለዚህ ይሄንን አእምሮ የመጀመሪያ ልዩነት ስለማያደርግ እኛ የምንሰጠውን ነው የሚቀበለውና የምንሰጠውን ነገር በደንብ ተጠንቅቀን ፕሮግራም ስለሆነ እሱን መስጠት አለብን። እሱን መስጠት አለብን። ስለዚህ ነገሮችን ደግሞ በስዕል ነው የሚረዳው ብለናል እና እኔ ሁል ጊዜ affirmation የራሱ እንደ negative አይሆንም። አሁን ለምሳሌ I don't want to be poor አልልም። እኔ ድሃ መሆን አልፈልግም አልልም። የምፈልገውን ነው የምናገረው እንጂ ያንን ሁለቱም አሁን ለምሳሌ ባለጸጋ መሆን እፈልጋለሁ ነው የምለው እንጂ ድሃ መሆን አልፈልግም አልልም። ሁለቱም በ confession ደረጃ positive ናቸው የሚመስሉት።
Positive
ድሃ መሆን አልፈልግም positive ነው አይደል እንዴ?
Logically ስታስበው አንድ positive ነው የሚመስለው፣ ግን poor ን ነው የሚያስበው።
Very key and powerful በጣም by the way ማለት ነው። እንደው አንዳንድ ጊዜ ትግል እናደርገዋለን። እኔ አልፈልግም፣ እንትን ችግር እንዲመጣብኝ አልፈልግም፣ ሞት እንዲመጣብኝ አልፈልግም ምናምን positive ይመስላል። እንትን እንዲመጣብኝ ይህንን ባደረግን ቁጥር ምንድን ነው ትግላችን ከ wrong ነገር ጋር ይሆናል። ስለዚህ አእምሯችን ደግሞ በ picture ስለሆነ የሚረዳው ነገሮችን ድህነት ስንል ድህነትን ነው picture የሚያደርገው፣ ችግር ስንል ችግር ነው picture የሚያደርገው። እኔ አልፈልግም ይሄ ነገር ከሰው ጋር መጣላት አንፈልግም ስንል ጥልን ነው picture የሚያደርገው። እኔ መውደቅ አልፈልግም ስንል ውድቀትን ነው picture የሚያደርገው። ስለዚህ confession ኑ ራሱ የምንሰጠው ይሄ affirmation confession wrong ነው። Positive ቢመስልም wrong ነው። እኔ አልፈልግም ይሄ ነገር ምናምን የምንለው ቁጥር እንደዚህ አንፈልግም ባልን ቁጥር የነዛ ነገሮች picture ኦች እየሰጠን ነው ለአእምሯችን። ሌላው ደግሞ ትግል ስላደረግነው እያከበርነው ነው። Instead of that በጣም ሴሎቻችንንም እንትናችንንም release የሚያደርግ I am rich, I want to be rich, I want to have a productive relationship፣ እኔ ከሰዎች ጋር ጤናማ ግንኙነት እንዲኖረኝ ነው የምፈልገው፣
ባለጠጋ ነኝ።
ባለጠጋ ነኝ። ሰዎች ይሄንን በእንትን ነው ልክ ይሄንን በምንልበት ጊዜ አእምሯችን በ picture ስለሚይዘው ብልጥግና ነው የተጠቀሰው እዚህ ጋራ ድህነት አልገባም። ስለዚህ ድህነትን picture ማድረጉን ያቆማል ማለት ነው። እና መታመም አልፈልግም እኔ ምናምን ስል መታመም የሚለውን አይወስደውም። እዚህ ጋራ እኔ ጤነኛ ነኝ ደህና ነኝ የሚለውን ያንን በ picture ይወስደዋል። ስለዚህ አእምሯችንን ስንመግበው የምንመግበውን ነገር በ affirmation level እንኳን ሲሆን positive ን በደንብ መስጠት አለብን። ልክ positively ከተሰጠው positively እና constructively ያንን implementation ለማምጣት ነው አእምሯችን በጣም የሚሰራው ማለት ነው በእኛ life ውስጥ። ስለዚህ affirmation ስንሰጠው ራሱ በጣም በጣም ይሄንን እንትን ማድረግ አለብን። ሌላ ለምሳሌ ነው example ነው የምሰጥና አረንጓዴ ዝሆን አትይ ብልህ አትይ ነው ያልኩህ፣ ግን immediately አረንጓዴ ዝሆን ወደፊት ይመጣል።
የሚመጣልህ
ምክንያቱም አይምሮ ነገሮችን በ picture ነው የምንረዳው። አትይ ነው ያልኩህ፣ ግን already ያ picture ይመጣል። ለምሳሌ mother ብልህ ምንድን ነው ትዝ የሚልህ?
እናቴ።
እናትህ ትዝ ትላለች። ግን እኔ የጠራሁት ፊደሉን እኮ ነው። MOTHER የሚለው ፊደል እንዴት ትዝ አላለም? አይምሮ ሁልጊዜ picture አድርጎ ነው የሚረዳው። ስለዚህ picture ስለሚሆን የምንፈልገውን ወደፊት predict የምናደርገውን image እና picture ነው መስጠት ያለብን፣ ያንን implement እንዲያደርገው ማለት ነው። ይሄ በጣም በጣም አለ። ሌላ አእምሮ በ reality ና በ imagination መካከል ያለውን ልዩነት አያውቀውም። እንዴት ነው በ reality እና በ imagination መካከል ያለውን ልዩነት የማያውቀው? Imagine ም አድርጎ ይጨነቃል። The same እንደሆነ አድርጎ ማለት ነው። Reality ም ሲመጣበት ይጨነቃል። አሁን ችግር ሲመጣም ይጨነቃል። ችግሩ ሳይኖር እንደገና ደግሞ ከ3 ቀን በኋላ ችግር ሊመጣብኝ ነው ብሎም ይጨነቃል አይምሮ። ያኛው imagination ነው፣ ይሄኛው ግን reality ነው።
ችግር የለም።
ለሁለቱም እኩል ሴል ነው የሚገለው፣ ለሁለቱም እኩል ጭንቀት ውስጥ ነው ያለው፣ ለሁለቱም እኩል ኬሚካል ነው የሚያመነጨው። በ imagination እና በ reality መካከል ልዩነት አያደርግም። አንዳንድ ጊዜ ለዚህ ነው imagination ኣችን እንደ reality ነው የሚገለጠው በአይምሮ። ስለዚህ ምንድን ነው ደግሞ imagination ኣችንን መቀየር ነው። እኛ የምንፈልገው world የምንሰራውና የምንፈጥረው እንጂ የምንጠብቀው አይደለም።
በ wish የምንጠብቀው ነገ እንግዲህ ሊመጣ ይችላል የተሻለ ብለን የምንጠብቀው ሳይሆን ዛሬ የምንለውጠው ነው። ለዚህ ነው አሁን ይሄ የጀመርነው የሲነርጂ አፍሪካ ራሱ ፕሮግራሞች ለብዙ ሰዎች ለውጥ አስተዋጽኦ ያደርጋል። የሚፈልጉትን ህይወት ራዕያቸውን ከተገነዘቡና ካወቁ በኋላ ራዕያቸውን በመፍጠር ሂደት ላይ ስኬታማ እንዲሆኑ በጣም ይጠቅማቸዋል ብለን የምናስበው። እና ስለዚህ ምንድነው እኔ የምፈልገውን world imagine ነው የማደርገው። Imagination ነው ወደፊት የሚመጣልኝ ነገር። ስለዚህ imagine ሳደርግ ደግሞ limitless በሆነ ሁኔታ imagine እንዳደርግ የምሰጠው thought ራሱ ከፍ ያለ የላቀ መሆን አለበት አእምሮ። ይሄ ነው። ሶስተኛ የመጨረሻው አንድ ሰው ለረጅም ዘመን፣ ጥሩ ጥያቄ ስለጠየቀኝ ነው። ለረጅም ዘመን በአንድ ረጅም ልምድ ውስጥ ያለ ሰው እንዴት ነው automatically ራሱን ቀይሮ ወደ ስኬት ሊገባ የሚችል ነው? አንዱኛ የምናስተምረው ይሄ ትምህርት habit development program ነው። Attitude develop ይደረጋል። Attitude develop ስናደርግ attitude ን መልካም አስተሳሰብ፣ መልካም እሳቤን በመስጠት፣ principle ኦችን በመስጠት attitude develop ማድረግ እንችላለን። ሁለተኛ habit development ነው። Habit develop ሲደረግ habit በአንድ ጊዜ በአንድ ቀን confession ብቻ develop የሚደረግ አይደለም። አንድን ነገር ያለማቋረጥ ማድረግ አለብን። Continuously ማድረግ አለብን። ቢያንስ አንድ ሰው healthy habit፣ constructive የሆነ ጠቃሚ የሆነ የስኬትም የድልም habit form ለማድረግ ቢያንስ ከ21 እስከ 30 ቀን ድረስ ያንን ነገር ባለማቋረጥ በመቀጠል ምን ማድረግ አለበት? መለማመድ አለበት። ለምሳሌ ጠዋት የመነሳት ልምድ የሌለው ሰው የመጀመሪያ ጊዜ ያንን habit ለምሳሌ ጠዋት እንግዲህ 4 ላይ ወይም 10 ሰዓት ከሌሊቱ ተነስቶ አንዳንድ exercise ሰርቶ ምን ብሎ በጊዜ ስራ ገበታው ላይ ለመገኘት ይህንን እንደ habit develop ለማድረግ የሚፈልግ ሰው መጀመሪያ ራሱን በምን ያነቃል? በ alarm ያነቃል። አንደኛው ቀን፣ ሁለተኛው ቀን ይታገላል፣ ሶስተኛው ቀን ይታገላል፣ አራተኛው ቀን ይታገላል፣ አምስተኛው ቀን ይታገላል፣ ስድስተኛው ቀን ትንሽ እየቀለለው ይመጣል፣ ሰባተኛው ቀን ይቀለዋል። ከሳምንት በኋላ እንትን ይሆናል። ሁለተኛው ሳምንት ላይ alarm ሳያስፈልገው በዛች ሰዓት ይነቃል። ከዛ በኋላ ሶስተኛው ሳምንት ላይ ይነቃል። ስለዚህ cooperative እያደረገ ሲነሳ ልክ 21 ቀን ካደረገው፣ 30 ቀን ካደረገው በኋላ part of his life ይሆናል። Already የ subconscious አእምሮ ራሱ trained ስለሆነ ያለምንም alarm ይነቃል። እኔ ለምሳሌ የኔን example ልስጥህ። እኔ normally ከ9 እስከ 10 ሰዓት ባለው ሰዓት ውስጥ ማለዳ የመንቃት ልምድ አለኝ። Already ልምዴ ነው። አሁን ልምዴ ሆኗል። ደክሞኝም ተኛው፣ አርፍጄም ተኛው፣ በጊዜም ተኛው፣ አይምሮዬ ንቁ ነው በዛን ሰዓት። ይህንን የሚያደርገው የ subconscious አይምሮዬ ነው። ምንም አይሳሳትም። እንዲያውም አንዳንድ ጊዜ ይገርመኛል። 9 ሰዓት ላይ እነቃለሁ። እንደው ግፋ ካለ 9:30 ላይ ነው የምነቃው። የፈለገ late ቢሆን ከ4 በኋላ አልነቃም። Subconscious አይምሮዬ already ይህንን ለረጅም ዘመን በማያቋርጥ ድግግሞሽ already ይዞታል።
ድግግሞሽ።
ውስጡ ገብቷል። ፕሮግራም ውስጥ ገብቷል። ፕሮግራም ውስጥ ሲኖር ያንን ያነቀኛል። ያ የ success habit ነው። ልክ እንደዚሁ አንድን የስኬት habit፣ መጥፎውን habit አስወግዶ የስኬትን habit develop ለማድረግ ያለማቋረጥ ትላንት የገቡ negative መረጃዎችን ለማስወጣት በ positive information ኖች እየከተትን፣ positive affirmation እያደረግን፣ positive action በየቀኑ consciously እያደረግን እንሄድና after 13 days unconsciously ራሱ subconscious mind ልክ መኪና ስትነዳ ምንም ስንተኛ እንዳስገባ ሳታቀው፣ እንዲያውም እንዴት አድርገህ እንደነዳ ሳታቀው ትመጣለህ። ይሄ ምንድን ነው? የ subconscious አእምሯችን active በሚሆንበት ጊዜ ስኬት አውቶማቲክ ይሆናል ማለት ነው። ነገር ግን ይህንን ወደዛ ውስጥ ለመግባት habit ኣችንን በማያቋርጥ ሁኔታ፣ በድግግሞሽ በማያቋርጥ ሁኔታ እንደዚህ እያደረግን መግባት ወደዛ እንችላለን ማለት ነው።
በጣም ጥሩ። ምናልባት አሁን ያልካቸውን ነገሮችን summarize ለማድረግ ያክል ያው አዳዲስ ነገር ሲገጥመን ነው conscious mind ኣችንን የምንጠቀምበት። Subconscious mind ኣችን ደግሞ ወሳኝ የሆኑ የህይወታችን activity ዎችን፣ routine ኦችን automatic ያደርግልናል ብለናል። ስለዚህ አሁን ይህንን concept ተጠቅመን ለስኬታችን ለመጠቀም ይህንን ሀሳብ ለስኬታችን የሚያስፈልጉንን መሰረታዊ የሆኑ እንቅስቃሴዎች፣ habit ኦች፣ ድርጊቶች ደጋግመን በማድረግ subconscious mind ኣችን ውስጥ programmed እንዲሆን አድርገን፣ habit እንዲሆን አድርገን life ኣችንን ቀላል ማድረግ እንችላለን። ስኬታችንን ማፋጠን እንችላለን። ለምሳሌ ለስኬቴ በጠዋት የመነሳት habit ያስፈልገኝ ከሆነ ወይም ደግሞ ለስኬታማና ረጅም እድሜ ጤነኛ ሆኜ እንድኖር ስፖርት መስራት ካለብኝ አንዴ አስቸግሬ ራሴን በድግግሞሽ ይህንን habit develop ካደረግኩኝ subconscious mind ኤን በአግባቡ መጠቀም እችላለሁ። Subconscious mind ኤ ከዛ በኋላ throughout my life ያንን habit ከኔ ጋር እንዲቀጥል አውቶማቲክ ያደርግልኛል ማለት ነው። ሌላው ደግሞ መፍትሄ የሚፈልገውን መፍትሄ እንዲያመጣልኝ የምፈልገውን አይነት level እንድኖር እምነቴን እዛ ውስጥ store ማድረግ አለብኝ ማለት ነው። ለምሳሌ እኔ 10 ሺህ ብር ከሆነ እያገኘሁ ያለሁት 20 ሺህ ብር ማግኘት እችላለሁ፣ 20 ሺህ ብር እያገኘሁ ነው የሚለውን እምነት እንዳዳብር ደጋግሜ ለ subconscious mind ኤ ስነግረው መፍትሄዎችን፣ 20 ሺህ ብር ላገኝ የምችልባቸውን አማራጭ መንገዶችን እንዲፈጥር እና ለእኔ advantage እንዲሰራ ልጠቀምበት እችላለሁ የሚል ነው እንትን ያልነው። በጣም ብዙ ሰዎች የምንቸገረው ነገር ምንድን ነው? Conscious mind ኣችን ላይ እንግዲህ የምናስበው ነው በኋላ ላይ subconscious mind ኣችን ላይ habitual thought ሆኖ habitual ሀሳብ ሆኖ run የሚያደርገው። ለምሳሌ ዛሬ የምናስበው በአብዛኛው ትላንትናና ከዛ በፊት በነበሩት ቀናት ያሰብናቸው ሀሳቦችን ነው ደግመን የምናስበው። እና የብዙ ሰው ችግር ስለማንፈልገው ነገር ማሰብ ግዴታ እንደሆነብን አድርጎ ነው የሚያስበው። ለምሳሌ እኔ ዕዳ ውስጥ ካለሁኝ፣ ለምሳሌ እኔ ቤቴ ውስጥ ችግር ካለ፣ ለምሳሌ እኔ የሆነ ያቃተኝ የከበደኝ ነገር ካለ የለመድኩበት የአስተሳሰብ ዘይቤ የማልፈልገው ነገር ላይ አተኩሬ ደጋግሜ እንዳስብ ነው የሚያደርገኝ። እና subconscious mind ኤ ደግሞ ያን የማልፈልገው፣ አሁን ቅድም አንተ በጣም ያልከው ነገር አለ። ለምሳሌ highway ላይ እየነዳን አሰቃቂ አደጋ እንዲደርስብኝ አልፈልግም እያልኩኝ ደጋግሜ የማስብ ከሆነ ስለ አሰቃቂ አደጋ ስለሆነ እንትን ምለው ስሜቴ፣ ሁኔታዬ፣ አነዳዴ ሁሉ ይቀየራል። መደንገጥ፣ መርበድበድ፣ መርበትበት ትጀምራለሁኝ። ያ ደግሞ ለስሜቴ ስለተቀየረ ለአደጋ የሚያጋልጥ ይሆናል። ምክንያቱም subconscious mind ኤ ውስጥ በ conscious mind ኤ ደጋግሜ እያሰብኩ ያለሁት ስቃይ ምንድን ነው፣ አደጋ፣ አሰቃቂ አደጋ ምናምን ስለሆነ ያንን ነገር ነው ወደ ህይወቴ invite እያደረኩ ያለሁት። ልክ እንደዛ ሰው በየዕለት ተዕለት ህይወቱ የማይፈልገውን ኪሳራ እንዳልከስር እያለ ስለ ኪሳራ ነው የሚያስበው። ዕዳ ውስጥ እንዳልገባ፣ ነገ እንደዚህ ቢመጣብኝ፣ ባይሳካልኝስ ምናምን እያለ ስለማይፈልጋቸው ነገሮች ነው ሲያውጠነጥን daily የሚውለው። ያ ደግሞ conscious mind ኡ ላይ ደጋግሞ የማይፈልገውን ሀሳብ ማሰቡ subconscious mind ውስጥ ይገባና ደጋግሞ ያንን ሀሳብ እንዲያስብ subconscious mind ኡም ያስገድደዋል። ቅድም ልክ መጠጣት ሳይፈልግ ሰውየውን አስገድዶ እንደሚያስጠጣው የማንፈልገውን ሀሳብ አስገድዶ እንድናስብ ያደርገናል። እና ከዛ አንጻር ይህንን routine break አድርገን የማንፈልገውን ሀሳብ ማሰብ አቁመን ወደምንፈልገው ሀሳብ ለመግባት ቀላል አይደለም። Transition ኑ የምንፈልገውን ነገር በምንፈልገው ሰዓት ለማሰብ እንትን paradigm ኣችን ወይም የአእምሯችን ውቅር ወይም አስተሳሰባችን የተገነባበትን መንገድን ትተን ወደዛኛው ለመዞር ቀላል ነው ብዬ አላስብም በአንድ ጊዜ። እና ድግግሞሽ ማድረግና ጥረት ማድረግ ይጠይቃል። ከዛ አንጻር ምናልባት ቴክኒኮች ይኖራሉ። አሁን ቅድም አንድ ያነሳልን አንድ ቴክኒክ ልንለው እንችላለን። Visualization፣ የምንፈልገውን ነገር መርጠን፣ የማንፈልገውን ሳይሆን የምንፈልገውን፣ አደጋ ሲደርስብን፣ ስንሞት፣ ስንገደል፣ ስንታሰር ምናምን ሳይሆን prosper ስናደርግ፣ ሲሳካልን፣ travel ስናደርግ፣ የምንመኛቸውን ነገሮች own ስናደርግ ነው visualize ማድረግ ያለብን በአእምሯችን። Deliberately በ conscious mind ኣችን visualize እነዛን የምናደርግ ከሆነ ወደ subconscious mind ኣችን እነዛ sink እንዲያደርጉ ያደርጋል። እና ከዛ አንጻር ይሄ አሁን አንድ visualization አንደኛው ቴክኒክ ነው። ያለንበትን vibration ወይም የምናስባቸውን የሀሳብ ሂደቶች ለውድቀታችን የሚዳርጉ ወይም ደግሞ ከስኬታችን ጋር የማይሄዱ አስተሳሰቦችን ለመቀየር አንደኛው መንገድ ነው። ሌሎች ቴክኒኮች practically ተጠቅመንባቸው ለስኬታችን የማይጠቅሙ አስተሳሰቦችን ከላያችን ላይ ለማራገፍ የምንጠቀምባቸው ቴክኒኮች።
ጥሩ ነገር አንስተሃል ስትናገር፣ አንደኛው የትኩረት አቅጣጫን መቀየር ነው። ትኩረት አቅጣጫ ማለት ለምሳሌ በሰው የዕለት ተዕለት እንቅስቃሴ ውስጥ በጣም important የሆኑ ቀኖች አሉ። ቀኖቹ የመጀመሪያው ጠዋት ነው። ከዛ ደግሞ ከመተኛቱ በፊት ያለው ማታ የሚባለው ነው። እና ጠዋት ሲነሳ የትኩረት አቅጣጫው አሁን ለምሳሌ የቀኑን ሁሉ ውሎና እንቅስቃሴ በጣም የሚወስንለት ስራ የሚሰራው አንድ ሰው ህይወት ውስጥ ጠዋት ነው። ጠዋት ላይ ነው። ጠዋት ሲነሳ ምንድን ነው የሚያደርገው ነው። ልክ ጠዋት ሲነሳ ብዙ ሰው ካለው ነገር አይደለም የሚጀምረው፣ ከሌለው ነገር ነው። እና ይሄንን በተለየ የ subconscious አእምሮን ብቃት ያለ ገደብ እንዲለቀቅ ከሚያደርገው ነገር አንጻር አንዱኛው የ gratitude spirit ነው። Gratitude ማለት የአመስጋኝነት መንፈስ ነው። ለዚህ ነው ጠዋት ስትነሳ ፈጣሪን በማመስገን መጀመር የሚያስፈልገው። ይሄ ቀላል ሊመስል ይችላል ለብዙ ሰዎች፣ ምናልባት ብዙ ሰዎች የማያደርጉትም ልምምድ ሊሆን ይችላል። ነገር ግን ማንም ሰው አማኝ የሆነ በእምነቱ የመጀመሪያ ነገር ማድረግ ያለበት በምስጋና መጀመር ነው።
ፈጣሪን በማመስገን መጀመር ነው። በፈጣሪን ደግሞ ስናመሰግነው ምክንያት አለን የምናመሰግንበት። እኔ ብዙ ጊዜ ብዙ ሰዎችን እመክራቸዋለሁ። ልክ ጠዋት ስትነሱ check ማድረግ ያለባችሁ ነገር ትንፋሻችሁን ነው እላቸዋለሁ። እፍ በሉና ትንፋሽ ካለ በቃ ተመስገን at least፣ ምክንያቱም መተንፈስ ችያለሁ ነው። እንደገና ደግሞ ከአልጋ ወርደን እግራችን መሬት ሲነካ እሱ ደግሞ ሌላ achievement ነው። ምክንያቱም move ማድረግ ችለናል። እኔ የ subconscious አእምሮን ብቃትና ጉልበት አንዳንድ የማደንቀው ተኝተን መኝታን እኔ እንደ ሞት ታናሽ ወንድም ነው የምቆጥረው። ምክንያቱም ሰው ተኝቶ እኮ በቃ ደካማ ፍጥረት ነው። አንበሳ ነኝ የሚለው፣ ጀግና ነኝ የሚለው፣ ወታደር ነኝ እኔ አገሬን እንትን እላለሁ የሚለው በተኛበት stage ላይ ብትመጣ ምንም ማንም ትንሽ ልጅ ሊጎዳው ይችላል። አንዲት ሴት ልትጎዳው ትችላለች። ማንም ሊጎዳው ይችላል። ምንም ግን በእንደዛ አይነት ሁኔታ ውስጥ ተኝተን ማለት ነው። አንዳንድ ጊዜ conscious ስንሆን ነው ብዙ የአካላችን እንቅስቃሴ ይሰራል ብለን የምናስበው አይደለ? በ conscious አይምሯችን ግን conscious የሆኑ አይምሯችን ተኝቶ ያ ግን subconscious አይምሯችን አይተኛም። Heartbeat ኣችንን ይቆጣጠራል። የደም ዝውውራችንን ይቆጣጠራል። ምግባችን ውስጥ እራት በልተን የተኛነውን ጨጓራ በትክክል ተፈጭቶ በየስፍራው እንዲዳረስ የሚቆጣጠረው ሁሉ subconscious ነው። ልክ ጠዋት ደግሞ ስንነቃ በሰላም ነቅተን breathe እንድናደርግ ሁሉ የረዳን እግዚአብሔር ይሄን የ subconscious አእምሯችን በውስጣችን ያለውን እግዚአብሔር ስለሰጠን ነው። ያንን ድብቁ አእምሮ በተኛንበት ሰዓት ሁሉን function ስለሚቆጣጠረው ነው። ልክ ስንነቃ የ subconscious አእምሮ በጣም ፈጠራውን creativity ውን ከሚያነሳለት አንዱ gratitude spirit ነው። ፈጣሪውን ማመስገን። ሌላው ደግሞ ካለው ነገር መጀመር፣ መተንፈስ ጀምሬያለሁ፣ I am grateful፣ ስለዚህ ማለዳ በሚል ነገር መጀመር ነው። ብዙ ሰው ግን እንዳለመታደል ሆኖ የሚጀምረው በ negative ነው። ካለው ብዙ ነገር ይልቅ መተንፈስ መቻሉን መራመድ መቻሉ ለሱ ትልቅ አይደለም። መራመድ ስለቻለ ነው ስራ የሚሄደው። ቤተሰብ ስላለው እንትን አይደለም። የሌለው ነገር የጎደለው ነገር ላይ ትኩረት ስለሚሰጥ እንደገና ይሄንን የምንድን ነው ቅድም ያልከውን ያለመሳካት ያለ እንትኑን ነገር እያሰበ የጎደለውን ነገር እያሰበ ስለሚውል በዛ ቁዘማ ላይ ስለሚውል ለፈጠራ ለሚቀጥል advancement ለሚቀጥል ህይወት አይዘጋጅም አእምሮ ማለት ነው። ስለዚህ የመጀመሪያ የትኩረት አቅጣጫ ምን ላይ ነው የምናተኩረው? Positive ነው ወይስ negative ላይ ነው የምናተኩረው? እሱን በደንብ በደንብ አድርገን ማየት ትኩረት አቅጣጫችንን shift ማድረግ ያስፈልጋል። ለረጅም ዘመን ለካ ጠዋት ስነሳ ማተኩረው እንትን ላይ ነው። ቀኑን ሙሉ የሰውየው የጠዋቱ thought ቀኑን ሙሉ ይከተለዋል። ለዚህ ነው ጠዋት ስንነሳ ከምስጋና ውጭ ከ gratitude ባሻገር ደግሞ ማድረግ ያለብን ጥሩ inspire የሚያደርገንን መጽሐፍ ማንበብ አለብን። Inspired የሚያደርጉ ነገሮችን ማንበብ አለብን።
ቅድም ያልከው information feed ከምናደርግበት መንገድ አንዱ ነው ማንበብ።
መንገድ አንዱ ማለት ነው። ያንን እንኖራለን። ከዛ በኋላ ቀኑን ሙሉ በሚደንቅ እንትን ውስጥ እንውላለን። ለ creativity ም ለምንም connection ኣችንም ላይ ጥሩ ይሆናል። ሌላው ደግሞ ስንተኛ የምንሰጠው አስተሳሰብ ለ subconscious አእምሯችን በጣም በጣም ትልቅ ነው። በቂ እንቅልፍ ቅድም እንዳልኩት በቂ እንቅልፍ ሰው ማግኘት አለበት። አንዳንድ ጊዜ ይሄ የእኛ አካል ሲተኛ rejuvenate ያደርጋል። ብዙ ነገሮች rejuvenate የሚያደርጉት subconscious አእምሮ chance የሚያገኘው እድል የሚያገኘው የደከሙ ሴሎችን ለማበርታት እንደገና የጠፉ የሞቱ ሴሎችንም እንደገና እንትን ለመተካት የሚጠቀመው ማታ ነው፣ ስንተኛ ነው። Calmed ሆነን ስንተኛ ነው። በተለይ ማታ ራሳችንን evaluate ካደረግን በኋላ የቀን ውሏችንን evaluate ካደረግን በኋላ አሁንም peaceful thought መስጠት አለብን ለአእምሯችን እና እንደተጨናነቅን ወይ እንደተጣላን ወይ በሆነ ችግር መተኛት የለብንም። ወደ መኝታ ራሳችንን calm አድርገን አሁንም የ gratitude በ gratitude ጀምረን በምስጋና ጀምረን በምስጋና መዝጋት አለብን። ተመስገን ዛሬ I'm doing fine፣ እግዚአብሔር ይመስገን ጥሩ ነው፣ እንደዚህ እንደዚህ ሆኛለሁ፣ ይህንን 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 አከናውኛለሁ፣ እነዚህን ደግሞ ያልተከናወኑ ነገሮችን ለምንድን ነው ያላከናወንኩት? Okay ነገ ደግሞ እንትን ብለን ካረግን በኋላ ቀጥታ አእምሯችንን በጣም positive እና መልካም የሆነ constructive የሆነ thought አሁንም ሰጥተነው አንብበን ስንተኛ በዚህ cycle ውስጥ ሁሌ ስንገባ ለስኬት፣ ለፈጠራ፣ ለክንውን የሚያበቃው ልምምድ ውስጥ እንገባለን ማለት ነው። ስለዚህ ማታ ነው ይሄ የማታው ጊዜ በጣም ወሳኝ የሆነ ጊዜ ነው። ስለዚህ ማታንም የቀን የሰራነውን ስራ evaluate ካደረግን በኋላ እንደገና ደግሞ በ positive እና constructive የሆነ አሁንም inspire የሚያደርገንን ነገር አንብበን መተኛት፣ በተለይ ደግሞ affirmation ያልኩት ነገር አሁን ለምሳሌ confession ወሳኝ ነው። አሁን ብዙ ሰዎች ስለ confession ማለት ምን ማለት ነው? ንግግር፣ እነኚህ affirmative የሆኑ ንግግሮች በጣም ወሳኞች ናቸው። ለምሳሌ የተሳካልኝ ሰው ነኝ፣ ሰላማዊ ነኝ፣ የእረፍት ሰው ነኝ፣ ጤናማ ነኝ፣ ባለጠጋ ነኝ፣ መልካም ተጽዕኖ ፈጣሪ ነኝ። እኔ ወደዚህ ምድር የመጣሁት በዓላማ ነው። ያ ዓላማ ደግሞ በእኔ ህይወት ይገለጣል ብሎ እንደነዚህ አይነት positive የሆኑ affirmation ኦችን ሁል ጊዜ self talk ነው የሚባለው፣ ለራስ መናገር በጣም በጣም የድብቁ አእምሯችንን ብቃት እንዲገለጥ ያደርገዋል። በዛ thought ውስጥ ከተኛን አንደኛ ልክ በእንደዚህ አይነት peaceful በሆነ ሁኔታ ወደ መኝታ ስንሄድ አንደኛ የተጎዱ ሴሎቻችን rejuvenate ያደርጋሉ። የተጎዳ ኦርጋን እንኳን ቢኖረን healing ኡ takes place የሚያደርገው በዛ በምሽቱ እንትናችን ነው። ስለዚህ ጠዋት ስንነቃ fresh ሆነን ነው የምንነቃው። ስለዚህ በእንደዚህ አይነት cycle ውስጥ ሁል ጊዜ የሚገቡ thought ኦችን እነኚህ መልካም መልካም የሆኑ አስተሳሰቦችን እየጨመርን በሄድን ቁጥር ህይወታችን እየተለወጠ ይመጣል። ያነሳሁት ሌላ imagination ነው። ነገ ይሄ በጣም እንደ መርህ የማይሆነው ነገ የሚጠበቅ አይደለም። ነገ ለማየት የምንፈልገውን ውጤት ዛሬ ነው የምንሰራው። ዛሬ የምንሰራው ደግሞ አሁን የተነጋገርነውን እነዚህን ነገሮች በማድረግ ነው። ነገ የላቀ aspire የምናደርገው ነገር ካለ በዛሬ ስራ ነው የምንገልጠው። እኔ አሁን ስለ ራዕይ የሚባለው ነገር ራዕይ ምንድን ነው ተርጎ? አንደኛ ራዕይ እኔ የተጠራሁለት እንድሰራው የተሰጠኝ assignment ነው፣ ፕላን ነው በዚህ ምድር ላይ ያንን በመስራት ነው ደስታዬንም የማየው ክንውኔንም የማየው ብዬ ገምታለሁ። ያ ነገር እንዲሳካ ግን ትልቁን role የሚጫወትልኝ ይሄ subconscious አእምሮዬ ነው ብዬ አስባለሁ። ስለዚህ ነገ ለማገኘው ራዕይ ሌላ እንዴት ነው የማገኘው? ነገ የነገን የተሻለ የተለወጠ የበለጸገ ተጽዕኖ መፍጠር የሚችል መልኬን ዛሬ ላይ ሆኜ ማየት ነው፣ imagine ማድረግ ማለት ነው። ይሄ ነው እንግዲህ አሁን የ subconscious አእምሮዬን ሙሉ ብቃትና አቅም አጎልብቶልኝ ወደዛ አቅጣጫ እንዴት የሚያደርገኝ። ስለዚህ አሁን ይሄንን የ subconscious አእምሮ ልቀትና ብቃት ስናወራ አንዳንድ ገንዘቦችን የምንፈልገውን ቤት፣ መኪናም ከመግዛትና ከማግኘት አንጻር ሳይሆን በተለይ የዚህ ጥቅሙ የተጠራንለትን ዓላማ ይሄ በምድር ላይ እንድንሰራው ለምሳሌ ለውጥ እንድናመጣ መልካም ተጽዕኖ እንድንፈጥር በማህበረሰባችን መካከል ያየ ነው ብቻ በምንም ይሁን በምንም በንግድ ይሁን በትምህርት ይሁን አሁን እኛ በጀመርነው በዚህ በሲነርጂ አፍሪካ አቅጣጫ የሚሆን በብቃትና በልቀት እነዛን ውጤቶች ለማምጣት የሚያበቃው ትልቁ ነገር በ subconscious አእምሯችን ነው። ስለዚህ የ subconscious አእምሯችንን imagine ስናደርግ ወደዛ vision ነው የምንወስደው፣ ወደዛ ልቀት ነው የምንወስደው። Vision ኤን ለማከናወን በዚህን ያህል ያስፈልገኛል፣ ይህን ያህል income ያስፈልገኛል፣ ይህን እንደዚህ አይነት center ያስፈልገኛል፣ እንዲህ አይነት life ነው ለራሴ aspire የማደርገው። ጤንነቴ ተጠብቆ family ተጠብቆ እንትኔ ተጠብቆ ይሄ የታየልኝን ነገር fulfill ለማድረግ የሚለው ይሄ imagination አስተሳሰብ በጣም ወሳኝ በጣም ትልቅ role ይጫወታል በእኛ ህይወት ውስጥ ማለት ነው።
ስለዚህ አሁን አንተ እንዳልከን ጠዋትና ማታ ስንተኛ የምንፈልጋቸውን information ኖች ወደ subconscious mind ኣችን እንዲገባ እነዛ ላይ ማሰብ እና visualize ማድረግ የሚለውን ያነሳው። እኔ አንድ ሁለት ነገሮችን ብጨምር እዚህ ላይ፣ ቅድም እንዳልነው ሰው ብዙ ጊዜ የማይፈልገውን ነገር ነው የሚያስበውና የግድ ይመስለዋል። ለምሳሌ financial ችግር ከገጠመው ወይም ደግሞ የሆነ አደጋ ወይም የሆነ ችግር ከፊቱ የሚያስፈራው ነገር ከገጠመው የግድ ይመስለዋል ስለዛ ችግር ማሰብ ማውጠንጠን። አንድ እኔ ለህይወቴ ትልቅ ጠቀመኝ የሚለው አንድ ትልቅ ነፃነት ያገኘሁት ብለው ይህንን ሳቅ ነው። የሚያስጨንቀኝን ነገር የማሰብ ግዴታ የለብንም። ለምሳሌ 1 ሚሊዮን ብር ከስሬ ከሆነ 1 ሚሊዮን ብር ስለ መክሰሬ ስብሰለሰል እንድውል የሚያስገድደኝ ምንም ነገር የለም። Conscious mind ኤ ላይ ይህንን ሀሳብ process ማድረጌ ደግሞ ምንም የሚፈይደው ነገር የለም። በመጽሐፍ ቅዱስ ብንሄድ ለምሳሌ ማቴዎስ ምዕራፍ 6 ላይ አትጨነቁ ካለ በኋላ ማንም ተጨንቆ ምንም ሊያደርግ እንደማይችልም ጭምር ነው የነገረን ኢየሱስ። ስለዚህ ሰዎች የማይፈልጉትን ነገር ማሰብ ግዴታቸው አይደለም፣ መፍትሄም ደግሞ አይደለም። ስለከሰርኩት 1 ሚሊዮን ብር ሳወጣ ስወርድ ብውል negative energy ነው ወደ ሰውነቴ የሚገባው እና ያ ደግሞ ደስተኛ ያልሆነ ሰው ነው የሚያደርገኝ። ከሰዎች ጋር የማደርገው communication፣ የምወስዳቸው እርምጃዎች፣ የምወስናቸው ውሳኔዎች ሁሉ negative ይሆናሉ እና የምፈልገው ውጤት ጋር አያደርሰኝም። ስለዚህ የመጀመሪያው ነገር የማልፈልገውን ሀሳብ የማሰብ ግዴታ የለብኝም። ልክ ቅድም እንዳልነው ሱስ ያለበትን ሰው አስገድዶ እንደሚያስደርገው፣ አስገድዶ አንዳንድ ጊዜ የማንፈልጋቸውን ሀሳቦች እንድናስብ ሁኔታዎች ሊያስገድዱን ይችላሉ። ሰዎች፣ ሁኔታዎች የሚነግሩን information ወደ mind ኣችን ሲመጣ የግድ process የማድረግ ግዴታ የለብንም። ይሄ አንድ ትልቅ ነፃነት የሚሰጥ ነው። በዛ ምትክ አሁን አንተ እንዳልከው የምንፈልጋቸውን ሀሳቦች ልክ እነዚህ negative ነገሮች ሲመጡ መብቴ ነው የማሰብ፣ ያንን ነገር ማሰብ ስለምችል የማልፈልገውን ሳይሆን የምፈልጋቸውን ነገሮች፣ ቅድም እንዳልነው vision ኤን ሳሳካ፣ ያንን vision ኤን fulfill አድርጌ ስኖረው የሚኖረኝን ደስታ እያሰላሰልኩኝ visualize ማድረግ እችላለሁኝ። እሱ አንድ ነገር ነው። ሌላው ነገር ደግሞ mind ኣችን ውስጥ ያለውን ለስኬታችን ተግዳሮት የሚሆኑ እምነቶች፣ የምናምንባቸውን ነገሮች ማለት ነው። ለምሳሌ እኔ እንደዚህ ማሳካት አልችልም፣ እኔ ሰው ፊት መናገር አልችልም፣ እኔ እንደዚህ ሊኖረኝ አይችልም፣ ከሰዎች ጋር እንደዚህ ጥሩ ግንኙነት ልፈጥር አልችልም ብለን የምናስባቸው ለስኬታችን እንቅፋት የሆኑትን ሀሳቦች በሙሉ የቻልነውን በተለይ dominate የሚያደርጉትን ወሳኞቹን ሀሳቦቻችንን አእምሯችንን ተቆጣጥረው ለስኬታችን እንቅፋት የሆኑትን ሀሳቦችን ነጥለን አውጥተን እነሱን በተሻሉና በተቃራኒያቸው ሀሳብ ለመተካት ዝግጅት ማድረግ ያስፈልጋል። ለሱ ግዴታ ቁጭ ብሎ ጊዜ ወስዶ አእምሮዬ ውስጥ የማስባቸው በጣም limit እያደረጉኝ ያሉ እምነቶች ምን ምን ናቸው፣ አስተሳሰቦች ብሎ መፈተሽ ይፈልጋል። እና dominate የሚያደርጉትን ቢያንስ 10ሮቹን ለምሳሌ ነጥለን እነዚህን 10ሮች ላይ እሰራባቸዋለሁ ማለት ነው። የአስሮቹን ተቃራኒ እንጽፍና እነዚህን የአስሮቹን ተቃራኒ፣ ለምሳሌ ብር የለኝም የሚል ከሆነ አመለካከቴ የተትረፈረፈ ብር አለኝ የሚል እምነት እንዳመጣ ያስፈልጋል። አእምሮ ውስጥ store መደረግ ያለበት ያ ነው። ስለዚህ የምፈልጋቸውን 10ሮች የእነዚህን ተቃራኒ ጽፍና እነሱን አሁን ቅድም አንተ እንዳልከው ጠዋትና ማታ ጠዋትና ማታ እየደጋገሙ ጮክ ብሎ ለራስ ማንበብ፣ self suggestion፣ subconscious mind ኤ ቅድም እንዳልከው እውነት ይሁን ውሸት ስለማያጣራ አምኖ ይቀመጣል። ስለዚህ የተትረፈረፈ ገንዘብ አለኝ የሚለውን ካመነልኝ ሁሌ የተትረፈረፈ ገንዘብ እንዴት እንደማገኝ suggest እያደረገኝ ያ ሁኔታ ወደ ህይወቴ ላይ እንዲከሰት ምክንያት ይሆናል። ብር የለኝም፣ እጥረት አለብኝ፣ የምከፍለው የለኝም ብዬ ስለቸገረኝ ነገር ሀሳብ ሲመጣብኝ ወዲያውኑ ይህንን አዲስ የምፈልገውን አእምሮ ውስጥ install ማድረግ የምፈልገውን እምነት አምጥቼ አስባለሁ ማለት ነው። በ conscious mind ኤ በቃ የተትረፈረፈ ገንዘብ ሲኖረኝ እንዴት ነው feel የማደርገው፣ እንዴት ነው walk የማደርገው፣ እንዴት ነው ከሰዎች ጋር communicate የማደርገው የሚለውን በደንብ visualize እያደረግኩኝ rehearse ካደረግኩኝ subconscious mind ውስጥ ይሄ ሀሳብ ተረጋግቶ እንዲቀመጥና በቃ dominate የሚያደርግ ሀሳብ እንዲሆን ማድረግ ይቻላል። እና የማንፈልጋቸውን አስተሳሰቦች ዋናዎቹ limit የሚያደርጉንን ነጥለን አውጥተን የእነሱን ተቃራኒ subconscious mind ኣችን ውስጥ ደጋግመን በማሰብ እነዛን ሀሳቦች store በማድረግ ለህይወታችን ለስኬታችን subconscious mind ኣችን መጠቀም እንችላለን። ሌላው ቅድም አንተ ከ habit ጋር ማለት እኛ ዛሬውን overall እንትኑን ስለሆነ እያየን ያለ ነው። እያንዳንዱ ተበትኖ ብቻውን discuss የሚደረግ ነው። Habit ም ላይ እንደዛ ነው። ለስኬቴ እንቅፋት እየሆነብኝ ያሉ habit ኦች ካሉ እነዛን habit ኦች ነጥለን አውጥተን እነዛን habit ኦች በሚተካ በተሻለ habit ለመተካት ቅድም አንተ እንዳልከው ጥረት ማድረግ፣ ደጋግሞ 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 ለ21 ቀን ሆነ ለአንድ ወር እነዛ ነገሮች ጠዋት ጠዋት፣ ለምሳሌ ጠዋት የሚደረግ ከሆነ፣ ምሳ ሰዓት ላይ ከምግብ በፊት የማደርገው ከሆነ፣ whatever ስፖርት መስራት ሊሆን ይችላል። ለስኬቴ የሚያስፈልጉኝ ብዬ የዘረዘርኳቸውን habit ኦች ለማድረግ የመጀመሪያውን አንድ ወር ትግል ማድረግ፣ ጥረት ማድረግ፣ ለዛ ደግሞ ዲሲፕሊን በጣም important ነው። ስናደርግ የምንፈልገውን ህይወት እንድንኖር subconscious mind ኣችን የሚደግፈን አቅም እንዲሆነ እናደርገው እንችላለን። በዚህ መንገድ ካልቃኘነውና እንደምንፈልገው አድርገን ካላሰለጠንነው ወይም ንቁ አእምሯችን subconscious mind ኣችንን ወይም ድብቁ አእምሮን ወደሚፈልገው አቅጣጫ direct የማያደርገው ከሆነ ንቁ አእምሯችን ውስጥ የሚገቡ የተለያዩ ከአካባቢው በሰዎች በሁኔታዎች የሚመጡ ሀሳቦች ወደ ፈለጉት አቅጣጫ እንዲወስዱ ነው የሚያደርገው። ለምሳሌ አንዳንድ ጊዜ ይህንን ጉዳይ እኔ በደንብ ሳልረዳ ዝም ብሎ የሆነ ነገር ሲያጋጥመኝ መጥፎ ነገር visualize እያደረኩኝ ዝም ብዬ ብቻዬን በጣም frustrate ማድረግ፣ መጨነቅ፣ ግራ መጋባት ዝም ብለህ ከሆነ ድንገት የሆነ ነገር አደጋ ልታይ፣ ለምሳሌ የሆነ ሰው ልጅ መኪና ስትገጭ ስታይ፣ ያንተ ልጅ መኪና ሲገጫት እያየ ድንገት ሰውነት ሽምቅቅ ሲል ልክ አሁን የሆነ ያክል ነው ምን ያክል powerful እንደሆነ የምታውቀው imagine ስታደርገው እንትን ያደርጋል። እና እንደዚህ አይነት horrific የሆኑ ነገሮችን ማሰብ የለብንም። ልክ አሁን የሕፃን ልጅ ሲሆን ላናደርገው ውይ በስመ አብ ምናምን ብለን ልንተው እንችላለን። ቢዝነሳችንም ላይ ተመሳሳይ ነገር ነው የምናደርገው። ስንከስር ከሆነ የምናስበው፣ ሰራተኞች እንትን ሲሉ ከሆነ የምናስበው፣ ሰራተኛ ከሆነ ደግሞ ሲባረር ከሆነ የሚያስበው፣ ሰዎች ጋር ሲጣላ ከሆነ የሚያስበው subconscious mind ኡን against him እየተጠቀመበት ነው፣ ለማይፈልገው ዓላማ እየተጠቀመበት ነው። ስለዚህ እሱ ላይ በጣም ጥንቃቄ ማድረግ subconscious mind ኣችንን ለስኬታችን በሚጠቅም መንገድ እንድንጠቀምበት የሚያደርገን ልማድ ነው ለማለት ነው። እስቲ እዚህ ላይ የምጨምረው ካለ።
ያው ህይወት የምርጫ ውጤት ነው። አሁን መርጦ ማሰብ የሚባል ነገር አሁን ለምሳሌ ድግስ ቤት ስትሄድ ብፌ አለ። ብፌው ስለተደረደረ ሁሉን ይዘን ጨልፈን ምን አንበላም፣ እንመርጣለን ከኛ እንትን ጋር ይሄ ነገር እያልን እንመርጣለን። ልክ ህይወትም እንደዛ ነው። በቀን ወደ አንድ ሰው አእምሮ ከ60,000 እስከ 70,000 የሚሆኑ thought ኦች ይመጣሉ። Thought ምንም የማያቋርጥ ነው እና የሚመጡት thought ኦች negative ም positive ም ማአት አሉ። እኛ thought ኣችንን የምንመርጥባቸው እንትኖች አሉ፣ basket ኦች አሉ። Social media ው አንዱ basket ነው። እዛ ውስጥ ገብተን there are lot of thoughts እና በጣም ስንገባ የምንሄድባቸው thought ኦች ያው ምርጫችንን ነው። አንዳንዱ ወደ የሚጠቅመውን ነገር ከዛ ውስጥ collect አድርጎ ራሱን develop ለማድረግ የ subconscious አእምሮውን ብቃት ለማጎልበት ይጠቀማል። አንዳንዱ ደግሞ እንደ በተቃራኒ በቃ የሆነ እዛም እዚህም ይገባና negative ን ነገር ይወስዳል። ስለዚህ ምንድን ነው የመጀመሪያ መርጦ ማሰብ ይቻላል። መርጦ ማሰብ ይቻላል። ስለዚህ በ conscious አእምሮ አይደለም የምንመርጠው፣ ስንመርጠው የትኛው ይጠቅመኛል ነው። እኔ ሁልጊዜ ለእድገት አስተዋጽኦ እያደረገልኝ ያለው ነገር ስገባ አንዱ basket የ social media basket ውስጥ ስገባ፣ ይህ መቼም ብዙዎቹን ይጠቅማል። ዛሬ የ social media basket ውስጥ ለምርጫ አስቸጋሪ ነው። ምክንያቱም ከ positive ይልቅ ብዙ negative ይበልጣል። ምክንያቱም ስድብ አለ፣ negative አለ። በጣም አንዳንድ ጊዜ የሚገርሙ ነገሮች አሉ። ግን አንገደድም። እነዛን እንትን ብሎ swallow የማድረግ አንገደድም። እዛው ገድበን የምንፈልገውን ሁሉም ፈትሹ መልካሙን ያዙ አይደለም የሚለው። ስለዚህ ፈትሾ መልካሙን ነገር መያዝ ማስገባት በጣም ጠቃሚ ነገር ነው። ይሄ በደንብ underline ሊደረግበት የሚያስፈልግ ነው። በተለይ የ subconscious አእምሯችን by the way የሚነቃው የሚቀጣጠለው ለፈጠራ፣ ለ creativity እና ለስኬት የሚያበቃው በእንደዛ አቅጣጫ የተጻፉ መጽሐፍቶች የመጡ መረጃዎችን ሲቀበል ነው። Positive እና constructive የሆኑ አመለካከቶችና thought ኦች ሁልጊዜ የ subconscious አእምሯችንን ብቃት ያለ ገደብ እንዲለቀቅ ያደርጉታል። ይሄ በቃ ትልቁ key ቁልፍ ያ ነገር ነው የምናስገባው። ይህንን ደግሞ ስናስገባ ቅድም ተነግረናል፣ ያለማቋረጥ መመገብ አለብን። Continuously feed ማድረግ አለብን በዛ ደረጃ እንዲመጣና habit ኡ ሆኖ በዛ ደረጃ በስኬት ጎዳና እንዲቀጥል ማለት ነው። እንደገና ደግሞ ሁል ጊዜ ምርጫ አለን። አሁን እኔ ግዴታ የለብኝም የማይሆን ነገር ለማሰብ ብልሃል። ልክ ነው፣ ምርጫ አለኝ። አንዱ የ social media basket ነው። ሌላው ቲቪዎች አሉ። ቲቪዎችም ስንከፍት ዓለም ይሄ በጣም ዜና ያለው ምን እየሆነ እንዳለ በዓለም ላይ ግን ከጀዚራ ወደ ሲኤንኤን፣ ከሲኤንኤን ወደ ቢቢሲ፣ ከቢቢሲ ወደ ምን እየሄድኩ በመጣው ቁጥር ምንም ዓለም ችግር ውስጥ ነው እንዴ ያለው ደግሞ እሄዳለሁ። እነሱ ደግሞ ሆን ብሎ የሚዘግቡት ተነስተው ካረፉ አውሮፕላኖች ይልቅ ብዙ አውሮፕላን የወደቁትን ነው የሚዘግቡት። የወደቀ ነው። አሁን ለምሳሌ በአመት አንዴ
የወደቀ ነው የሚመስል አድርገው ነው።
አዎ። ስለዚህ በአመት አንዴ ነው የወደቀው። ስለዚህ አውሮፕላን ሁሉ የሚወድቅ ስለሚመስለን በአውሮፕላን ለመሄድ ስንል እንጨነቃለን። ያ subconscious አይምሯችን ውስጥ ስለገባ ብዙ ሰው የወደቀ አይምሮ ዜና ስለሰማ ያ ዜና ለዚህ ነው ሲነሳ ገገገገ ሲል ወንበር የሚይዘው ማለት ነው። ምን ያህል እንግዲህ ተጽዕኖ በአካሉ ላይ በ emotion ኑ ላይ እንደሚፈጥር አስበው። ስለዚህ መርጦ ማሰብ፣ basket ኦቹ ብዙ ናቸው። ውጭ ስንወጣ ለሚዲያው አለ፣ ትምህርት ቤቱ አለ። Everywhere ስንሄድ እነኚህ ሁሉ መረጃ የምናገኝባቸው basket ኦች ናቸው። ስለዚህ ግን እኛ መርጠን መርጠን ማስገባት ይኖርብናል ማለት ነው።
By the way social media ስትል ያው እኛ ካለፉት 8 ዓመታት social media ላይ ስለነበር የምንሰራው በተለያዩ ሚዲያዎች ላይ በዚህ ጉዳይ ላይ interview ተጠይቄ የሰጠሁባቸው አጋጣሚዎች ነበሩና ሁሌ ማነሳት የምፈልገው ነገር ነው። ለምሳሌ social media ላይ በጣም ብዙ by the way አንድ ነገር ምን አለ፣ ይሄ ነገር ጊዜ አለኝ ጊዜ ለመግደል ወይም ደግሞ ምንም ችግር የለውም ብለን የምናየው ክፉ ነገር ምንም አይደለም የሚባል ነገር የለም። Impact ሳያደርገን አይተነው የምናልፈው ነገር የለም። አንድ ዶክተር ስዩም አንቶኒዮ የሚባሉ አሉና አንድ ትልቅ ሆስፒታል ላይ specialist፣ ቀዶ ጥገና ላይ specialist ናቸው። ግን በግላቸው የተለያዩ ማህበረሰቡን የሚያነቃ ነገሮችን ያስተምራሉ ከባለቤታቸው ጋር፣ ከሲስተር ሳባ ጋር ነው። እና በአንድ ወቅት ከኛ ጋር ስለ ፖርኖግራፊ ወጣቱን አእምሮ ምን ያክል abuse እንደሚያደርግ፣ በተለይ frontal cortex የሚባለውን የአእምሮ ክፍል ላይ ምን ያክል ጫና እንደሚያመጣ ብዙ ማብራሪያ ትንታኔ ሲሰጡ ምንድን ያነሱልን ነገር፣ 30 ሰከንድ የሚታይ 12 ሰከንድ አንድ ፖርኖግራፊ ፊልም ያየ impact ኡ ከፍተኛ ነው፣ ሰውነት ውስጥ የሚፈጥረው፣ brain ኑ ላይ የሚፈጥረው ሱስ የማስያዝ አቅሙ። ስለዚህ ለምሳሌ social media ላይ አንድን ቪዲዮ ከፍተው የ30 ደቂቃ ስድድብ ሊሆን ይችላል። ምንም የሚጠቅመኝ ነገር ከሌለ፣ ለስኬቴ ምንም ግብዓት ከሌለው ያንን ነገር መስማት ጊዜ ብቻ አይደለም የተቃጠለው፣ አእምሮ ውስጥ የማይጠቅም relevant ያልሆነ ለዛውም የሚጎዳኝን information ነው store የማደርገው። ጥላቻን ምናልባት እዛ ጋር ሰውየው በጥላቻ ተሞልቶ ከሆነ እያወራ እየተሳደበ ያለው እኔ ላይ ያንን መንፈስ ነው የሚያጋባብኝ። የሚያስታውሰኝ mind ውስጥ የሚወጡት መረጃዎች፣ ከ subconscious mind ውስጥ ወደ conscious mind surf የሚያደርጉት የሚመጡ መረጃዎች የምጠላቸው እንዲህ መስደብ ያለብኝ ሰዎች ነው አይደለም የሚሆነው። እና ወደማይሆን እንትን ውስጥ rhythm ውስጥ ነው የሚከተን፣ energy ያችን ነው እንትን የሚያደርገው። እና ስንሰማ ሁሉም ቀርቦልናል፣ ሁሉም ግን አያስፈልገንም። ለስኬቴ የሚጠቅሙ አዲስ skill እንዳዳብር የሚረዳኝ፣ በሙያዬ ላይ ተጨማሪ skill ጨምሬ ተመራጭ የሚያደርገኝ በስራ ቦታ ላይ፣ እንደገና ደግሞ positive የበለጠ እንደምችል የሚነግረኝን ብዙ ቪዲዮዎች፣ ብዙ ጓደኞች፣ ብዙ ሀሳቦች የማገኝበትን ልጠቀምበት ይችላል። በዛ አቅጣጫ ልጠቀምበት እችላለሁ። Or ደግሞ ዝም ብዬ trash የሆነ ነገር፣ garbage የሆነ ነገር አእምሮ ውስጥ ልሰበስብ እችላለሁ። አስበው፣ እዚህ ብዙ ነገር ሊፈጥር የሚችለውን ትላልቅ ዓለም ላይ የምናያቸውን ትላልቅ ፈጠራዎች የፈጠረን አእምሮ ላይ የማይረባ garbage እንትን ማድረግ ልክ ሳሎን ላይ ወይም ሶፋ ላይ፣ መኝታ ቤት ላይ፣ ሳሎን ላይ ሄደ የፋንድያ ምናምን የከብቶች ጽዳጅ አምጥተህ እንደመጣል ወይም ደግሞ የማይረባ ቆሻሻ ከገንዳ አምጥተህ እንደመጣል ያክል ነው። ጽድት ብሎ ምግብ ልትበላበት የምችል ቦታ አይሆንም። በእርግጠኝነት ሰው መጥቶ ቢጥልብህ ራሱ ዝም አትልም። በጣም ነው offend የሚያደርግ። ያመሃል እንዴ ነው የምትለው አንተ ራሱ እዛ ጋር ይጣልብህ ወይ ተብለህ ብትጠየቅ። ስለዚህ አእምሯችን ውስጥ ለስኬታችን ያለን እድሜ በጣም አጭር ነው። 70 80 ብትኖር ራዕይ ሲኖር ነው አጭር መሆኑን የምታውቀው። ያንን ራዕይ ለማሳካት በቂ ጊዜ እንደሌለ ስለሚሰማ በጣም ያለን ጊዜ ለራዕይ መሳካት የሚያስፈልጉን ነገሮች ብቻ በመስራት ትገደባለህ። እና የሚያዩዋቸውን ሲያዩ የሚውሏቸውን ነገሮች፣ ከራዕያቸው ጋር ግንኙነት የሌላቸውን ነገሮች፣ አይጎዱም ብለው የያዟቸውን ነገሮች ካሉ በሙሉ ማራገፍ subconscious mind ኣቸውን በሚፈልጉት መረጃዎች ለመሙላት ሰፊ ጊዜ ይሰጣቸዋል። ትችላለህ፣ አንተ ትልቅ ነህ የሚለውን ሀሳብ ለመገንባት ጊዜም ይተርፋቸዋል። በዛ ሌላ የማይረባ ስድብ በሚሰሙበት ጊዜ አንድ በጣም አነቃቂ ቪዲዮ፣ አሁን በጣም ብዙ ቻናሎች እያየሁ ነው ዩቲዩብ ላይ። ድሮ የውጭዎቹን ነበር የማየው፣ እንደዚህ መጽሐፎችን በኦዲዮ፣ የመጽሐፎችን audio book ማለት ነው። ለምሳሌ አንድን የ300 400 ገጽ ያለውን መጽሐፍ ተተርኮ በኦዲዮ በጣም የማየት ልምድ ነበረኝ። የውጮቹን ነበር የማየው። አሁን ደግሞ የሀገራችን ልጆች እነዛንም ሌሎችንም መጽሐፎች እየተረኩ በኦዲዮ አሉ። ስንሰራ እነዛን እየሰማን ልንሰራ እንችላለን። እነዛን መረጃዎች ዝም ብለን subconscious mind ኣችን ላይ እንዲገባ ምንሰማ ከሆነ ከነዛ ውጪ ማሰብ ለኛ ከባድ ነው የሚሆነው። ያ ማለት ደግሞ ለስኬታችን ብቁ ያደርገናል። ማንም ሰው መጥቶ በ negative ሀሳብ ግራ ሊያጋባን፣ ሊያደናቅፈን፣ ሊያስደነግጠን አይችልም። የተመሰረተ በመረጃ ላይ ቅድም ባልከው መሰረት በ positive መረጃዎች store አድርገን በደንብ አድርገን ከገነባነው subconscious mind ኣችን ትችላለህ የሚል ለስኬታችን የሚያስፈልገን ሀሳቦች ከሞላንበት በቀላሉ የምንደናቀፍ አንሆንም እና በጣም ወሳኝ ነገር ነው። Associate የምናደርጋቸውን ሰዎች እንዲሁም የምናያቸውን social media ና ሚዲያዎች ሌሎችም ቲቪ ምንም መጠንቀቅ አለብን የሚል ለማለት ነው። እባክህ የሆነ ሀሳብ።
እንግዲህ ጥሩ ነጥቦችን አንስተናል። Already እንዴት የትኩረት አቅጣጫችንን ከ negative ካልተሳካልኝ ካጣሁት ይልቅ ወዳለኝ ነገር ላይ፣ ወደ ሆነልኝ ነገር ላይ ትኩረት መስጠት፣ እንደገና ደግሞ ይህንን ነገር ጠዋት ስነቃም በ gratitude በአመስጋኝነት መንፈስ በምስጋና መጀመር፣ ከመተኛቴም በፊት በምስጋና መጀመር፣ እንደገና ደግሞ መርጦ ማሰብ የሚባል ነገር አይተናል እና ብዙ basket ኦች አሉ አንተም ያነሳሃቸው። ስለዚህ ሁልጊዜ ህይወት የምርጫ ውጤት ነው። ህይወት የውሳኔ፣ የምርጫ እና የምላሽ የ response ውጤት ነው። ብዙ ጊዜ የሆነብን ነገር አይደለም matter የሚያደርገው እና አንድ አባባል አለ ጆን ማክስዌል የሚለው፣ "What matters is not what happen on you, what matters is what happen in you" ይላል። አሁን በማንም ሰው ላይ ምንም ነገር ሊሆን ይችላል። አሁን ያለንበት level ምንም ደረጃ ላይ ሊሆን ይችላል። ነገር ግን በላያችን ላይ የሆነው ነገር ወደ ውስጣችን ከገባ ነው የሚጎዳን። ለዚህ ነው አሁን ስለ subconscious አይምሮ እያወራን ያለ ነው። ወደ ውስጣችን ከገባ ነው የሚጎዳን። አንድ ታሪክ ሰምቻለሁ። ምንድን ነው? አንድ መርከብ በውጭ ያለው ውሃ ያንሳፍፈዋል። መርከብ ያለ ውሃ አታስበውም። መርከብ በውሃ ላይ ነው የሚሄደው። ውጭ ያለው የውቅያኖሱ ውሃ፣ የሚያስፈራው ውሃ መርከቡን አንሳፍፎት ወደ አሰበው ስፍራ ይሄዳል። ነገር ግን ችግሩ ያ ውጭ ያለው ውሃ ውስጡ ከገባ ግን መርከቡን ያሰምጠዋል። ለዚህ ነው ምንም ማናቸውም ነገሮች ማለት ነው በውጭ negative ኦቹ ምኖቹም አሉ፣ ግን ወደ ውስጥ የምናስገባቸው ምኖቹ ናቸው። ያ negative ነገር ወደ ውስጥ ከገባ እኛንም ይዞ ስለሚያሰምጠን ነው፣ ወደ ታች ስለሚወስደን ነው። ለዚህ ነው ተጠንቅቀን ወደ ውስጥ የምናስገባውን thought ማሰብ ያለብን። ሌላ ቅድም አንተ ያነሳኸው አለ association። Association በጣም important ነው። ውሏችን ባህሪያችንን፣ ውሏችን future ኣችንን determine ያደርገዋል። ውሎ ማለት ምን ማለት ነው? ጓደኛችን እነማን ነው ነው። እነሱ የሚነግሩን ነገር ምንድን ነው ነው። ከእነሱ ጋር የምናወራው ነገር ምንድን ነው ነው። ያ ነገር subconscious አይምሯችንን affect ያደርገዋል። ምክንያቱም ያ የገባው መረጃ affect ያደርጋል። በጣም ጥሩ ሰዎች ከመጥፎ ጓደኛ የተነሳ እንትን ያሉ ሰዎች አሉ። ጓደኛ ያው እሱም የምርጫ ጉዳይ ነው። እህት፣ ወንድም፣ እናት፣ አባት መምረጥ አንችል ይሆናል። ጓደኛ ግን መምረጥ እንችላለን። ስለዚህ ምን አይነት ጓደኛ ነው ለእኔ ጓደኛ መሆን ያለበት የሚለውን ማሰብ አለብን። እና አንዳንድ ጊዜ የማንረዳቸው ሰዎች አሉ። በጣም extremely negative የሆኑ ሰዎች በተወሰነ መልክ ልንረዳቸው ከቀረብን በኋላ ከሆነ level በኋላ ግን ልንረዳቸው የማንችላቸው ሰዎች አሉ። አንድ ታሪክ ትዝ ይለኛል። እኔ እሱን ታሪክ ልናገርና አንድ ጊዜ ከአንድ ድልድይ ላይ አንድ ሰው ራሱን ለመጣል ድልድይ ላይ ወጥቶ ከታች ያሉ ሰዎች ይለምኑታል። ኧረ እባክህን አትጣል ራስህን ይሉታል። አንዳንዱ ደግሞ የሚቀልድም አለ። አይ ብሎ ነው ይሄ ሰውዬ እንጂ ራሱን በፍጹም አይጥልም፣ እስቲ ልብ ካለ ጣል የሚልም አለ። እና ግን ሰውየው በቃ ራሱ መሮት ራሱን ሊጥል እንደዚህ እያለ እያለ አንድ ደግ ሰው ደረሰ፣ ደግ ሳምራዊ ደረሰና እባክህ ችግርህን ብቻ ንገረኝ እኔ እረዳሃለሁ አለው። Just tell me your problem እና ምንም solution የሌለው problem የለም፣ እኔ እረዳሃለሁ አለው። ተስማሙ። ተስማሙ። ሄደ ችግሩን ሰምቶ ሊረዳው ማለት ነው። እና ምን ሆነ? ከ2 ሰዓት በኋላ አብረው ዘለሉ፣ አብረው ዘለሉ እና ሰው ደነገጠ። ምንድነው እንግዲህ የሚመስለኝ ሰውየው የሰማው ነገር አንተም ብቻ ሳይሆን ይሄ ችግር እኔንም ያዘልላል ብሎት ነው። እና አንዳንዴ ወደ ህይወታችን ማስገባት የሌሉብን ነገሮች አሉ። ምክንያቱም አንዳንድ association ያንተን የውስጥ የእምነት መንፈስ፣ የመተማመን መንፈስ፣ future የሆነ bright እያየህ ያለውን ሰውዬ እንትንህን ሁሉ የሚያደበዝዝ፣ የሚያጠፋ የሚሆንበት ሁኔታ አለና አንዳንድ ጊዜ አንዳንድ ሰዎች ጋር 5 ደቂቃ አውርተሃቸው ልክ ከእነሱ ስትለይ
ጭፍግግ ብሎ ጭልምልም።
ጭንቅላትህ ከብዶ በቃ ያለህ ተስፋ ሁሉ ጠፍቶ የምትሄድበት ጊዜ አለና ማንን ነው የምንሰማው? እነማንን ነው የምንሰማው? ከነማን ጋር ነው የምንውለው? ምንድን ነው አዋዋላችን? ይሄን በደንብ በደንብ መታወቅ አለበት። ቅድም ስለ ፖርኖግራፊ እንትኖች አይተሃልና it's okay ብለው የሚጀምሩት ነገር እንደ ቀልድ አሁን ወጣቶች ችግር የለውም እስቲ ምን ያደርገኛል እኔ እንደሆነ ጠንካራ ነኝ እንደሌላው weak አይደለሁም ብሎ የተወሰነ ደቂቃ አይቶ ግን ምን ያህል ተመርዞ ወደማይሆን አቅጣጫ የሚሄደውን ትውልድ አስበው። ስለዚህ ዛሬ ያው ያወራናቸው እንትኖች ነጥቦች በጣም ወሳኝና ጠቃሚ፣ በዚህም አጋጣሚ አድማጮቻችን አንድ ትልቅ ነገር እንደጨበጡ ተስፋ አደርጋለሁ። ብዙ በጠለቀ መልክ ባናወራውም የተወሰነ ነገር ማስጨበጥ የቻልን ይመስለኛል። እና ስለዚህ እነዚህን ነገሮች በማድረግ already ብቃቱን ሰጥቶናል። እኛ ወደዚህ ምድር ስንመጣ አንደኛ mistake አይደለንም፣ በ purpose ነው የመጣነው። ትልቅ potential ውስጣችን ተቀምጦ ነው የመጣነው። ይሄ subconscious አይምሮ ፈጣሪ የሰጠን የ subconscious አይምሮ ራሱ እኛን ለስኬት፣ ለጤንነት፣ ለድል፣ ለበረከት የሚያበቃ ነገር ነው ያለን። ነገር ግን ይሄንን ቃኝተን በትክክለኛ አቅጣጫ መጠቀም የምንችል ከሆነ ስኬታማ፣ ጤናማ፣ ውጤታማ ሆነን ለእኛ ብቻ ሳይሆን ለራሳችን ብቻ ሳይሆን ለትውልድ የምንተርፍ፣ ለሀገር የምንተርፍ፣ ለዓለም የምንተርፍ ሰዎች መሆን እንችላለን።
በጣም ጥሩ። እንግዲህ ውድ ተመልካቾቻችን የዛሬው ስነ ስኬት ፕሮግራማችን ይህንን ይመስል ነበር። ንቁና ድብቁ የሚለውን አእምሮን አስመልክቶ ነው ዛሬ የተወያየነው። ሁሉንም ነገር አውርተን አልጨረስንም። ሰፊ አጀንዳ ነው። በዚህ የመጀመሪያው ክፍል overview ን እንዳደረግን አድርጋችሁ እዩት። በቀጣይ ክፍል ይህንን conscious and subconscious ወይም ንቁና ድብቁ የሚለውን አእምሮ ሀሳብ ከሌሎች ጉዳዮች ጋር associate እያደረግን በደንብ ጠለቅ እያደረግን እየተወያየን እንመጣለን። ፕሮግራማችን እንዳያመልጣችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የእኛ ቲቪ ላይ ይህንን ፕሮግራም በድጋሚ እሑድ ጠዋትም እንዲሁም ቅዳሜ ማታ የሚተላለፈውን ፕሮግራም ተከታተሉ። እንዲሁም በቅርቡ እናሳውቃችኋለን የሳይነርጂ አፍሪካ የመጀመሪያውን የ MAP ወይም Mind Awakening ፕሮግራም ስልጠናውን በደመቅ ባለ ፕሮግራም ትልቅ ሆቴል ውስጥ ይከፈታል። ፕሮግራሙን ይጀምራል። የሚጀምርበትን ቀንና ሰዓት የምናሳውቃችሁ ይሆናል። እንዲሁም መታችሁ የምትመዘገቡበትን አድራሻ እናሳውቃችኋለን። የዛሬው እንግዲህ የስነ ስኬት ፕሮግራማችን ይህን ይመስል ነበር። በቀጣይ ፕሮግራም ይህንኑ ሰፋ አድርገን የምናቀርበውን እስክናቀርብ መልካም ጊዜ።